ሰላም ሰላም ውዶች፣ እንዴት ናችሁ? የእግዚአብሔር ሰላም ጸጋ ይብዛላችሁ። ባላችሁበት ጥበቃ ቸርነት አይለያችሁ። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እናንተ ጋርስ እንዴት ነው? በጣም ያሳዝናል። የእመቤትን ቪዲዮ አይታችሁት ከሆነ ዛሬ ሀና ዮሐንስ ላይ ቀርባ ሰጥታለች። ትላንትና መሰለኝ የተቀረጸው፣ ግን ዛሬ ነው የተለቀቀው ቢያንስ ከ1 ሰዓት 2 ሰዓት በፊት እና ይገርማል። በጣም በጣም ይገርማል። በጣም ነው የሚገርመው። ለምን እንደዛ መደረግ አስፈለገ? በእርግጥ ከዝምታዋ መረዳት እንችላለን። ከዝምታዋ መረዳት እንችላለን ልጅቷ ተበዳይ እንደሆነች፣ ተቸግራ ተገዳ እንደሆነ ያንን ነገር እንትን የምትለው ከራሷ ከእንትኗ መረዳት እንችላለን ማለት ነው። ምክንያቱም ዝም ነበረ ያለችው፣ በዝምታ ነበረ የተዋጠችው፣ በዝምታ ነበረ የተዋጠችው። የዛን ቀን እመቤት በጣም ገርሞኝ ነበረ። እኔ የመጨረሻ በጣም ገርሞኝ ነበረ። ለምን ሲባል እመቤት ከየት ተነስታ እዚህ እንደደረሰች ይታወቃል። ብዙዎቻችሁ ታውቃላችሁ፣ ማታውቁት አትኖሩም። ለምን ሲባል የማለዳ ኮከቦች ላይ ከነ ፍፄ ጋር ነበረች። ፍፄ ምን ያህል እንደደከመ፣ ምን ያህል ኬት ኬት እዚህ ድረስ እንደደረሰች፣ ምን ያህል ህዝቡ ደግሞ የኢትዮጵያ ህዝብ ደግ ነው፣ ወዷት ችግሯን ተረድቶ ብዙ ነገር አድርጎለት እንደምታውቁ ምግብ ቤትም ከፍታ ነበረ። ነገር ግን አልሆነም። እዚህ ደረጃ ደርሳለች። አሁንም ተቸግራ እንደሆነ የዛን ቀን ቪዲዮ ላይ ምናልባት ብዙዎቻችሁ አይታችሁት ከሆነ የዛን ቀን ቪዲዮ ላይ ከቴምር ጋር የመጨረሻ ቀን የቀረበችው ዕለት ቪዲዮ ላይ አይታችኋት ከሆነ ምንም ነገር መናገር አልመረጠችም። እመቤት ምንም ነገር ልትናገር አልቻለችም። እድሉን አላገኘችውም። ምክንያቱም ጫና እንዳለበት ያስታውቃል። ዝም ነው ያለችው። በዝምታ ነው የተለየችው። ምንም አይነት መልስ አልሰጠችም። ምንም አይነት ማብራሪያ፣ ምንም ነገር ማስተባበያ መልስ አልሰጠችም። ስትናገር የነበረችው ተጭናት ሁሉንም ነገር ስትናገር የነበረችው ቴምር ናት። በእርግጥ ብዙዎቹ ዩቱበሮች ራሱ ዩቱብ ሲሰሩ ብዙዎቹ ሲሰሩ ተናግረዋል። እኔ ራሴ አስቤያለሁ። እንዴት ሊሆን ቻለ? እንዴት ሊሆን ቻለ? ምክንያቱም እንዴት እዚህ ደረጃ ላይ እንደደረሰች፣ እንዴት ተወዳጅነቱን እንዳገኘች ብዙዎቻችን እናውቃለን። እንዴት እንደዚህ ሊሆን ቻለ ብለን እኔ ራሴ ራሴን ጠይቄያለሁ። ምክንያቱም እመቤት ዩቱብ ቻናል ይሸጥ ብላ ብዙ ቤተሰብ ያፈራችበት፣ ብዙ ሰው የረዳትን፣ ብዙ ሰው ለሷ ስንት ነገር ያደረገላትን ቻናል ይሸጥ ብላ ወዳ አታደርገውም ብዬ በጣም አዝኜ ተናግሬ ነበረ። በእርግጥ ያው ሰው ይኑር፣ እውነታው ወጣው፣ እውነታው ይሄ ነው። ብዙዎቹ ቢሰድቧትም ቢነቅፏትም እቺ ልጅ እንደሚታወቀው መልካም ልጅ ናት። ማልቀስ ካለቀሰ ጋር ተጨንቃ ስንት ነገር ስትል ነው በምናያት ነገር እና ሰው ሆኖ ማይቸገር የለም። ወርቅ ራሱ እኮ ተፈትኖ ነው ወርቅ ሆኖ ተወዶ በውድ ብር የሚሸጠው። ይህን ያህል እንደዚህ በጣም ያሳዝናል። እኔ የሚገርማችሁ ነገር እመቤት ካሳን ማውቃት የማለዳ ኮከቦች ላይ በጣም እከታተል ነበረ። የነ ፍፄን ቻናል በጣም እከታተል ነበረ። ፍፄን በጣም ነው የምወደው። እዛ ላይ ዳኞቹ ሶስቱንም በጣም እወዳቸዋለሁ። በዛ ምክንያት እከታተል ነበረ። እሷ እዚህ ደረጃ ደርሳ ዛሬ ይህን እድል አግኝታ በአብዛኛ እንደምታውቁት ለፍታ የምታመጣ ማናት? እመቤት ናት። እዛ የስራ አስተዋጽኦ ላይ ያለችው እመቤት ናት። የካሜራ የራሷን ካሜራ እንኳን እያስከፈለቻት ዩቱቡ የ share ነው። ቢያንስ እኮ 15%ቱን አስከፍላ ሌላውን ብትተዋት ምንም ማለት አልነበረም። ለምን እሷ እየተከፈለቻት ነው፣ እየተቀበለቻት ነው፣ ብር እየተካፈለቻት ነው። የካሜራ 2900 ብር እያስከፈለቻት እቺ ልጅ በባዶ እግሯ እየሄደች ግማሹ ሰው እየገፈተራት፣ ግማሹ ሰው እየደበደባት ስንት ነገር አለ። ምክንያቱም ሁሉም ለሚዲያ አይቀርብም፣ ተቆርጦ ነው የሚቀርበው፣ edit ተደርጎ ነው የሚቀርበው። እኔ ከዚህም በፊት አይቻታለሁ። የሆነ ሰዓት ላይ የሆነ ልጅ Prank ስታረግ ምን ያህል እንደተናገራት፣ ስንት ነገር እንዳላት እና ከባድ ነው። ከሰው ጋር የ share የምትሰሩት፣ ከሰው ጋር የምትረዳዱት፣ በእውነት ከመቤት ብዙ ነገር መማር እንችላለን። ብዙ ነገር። ነገር ግን የዛን ቀን እሷ ተጠቃሚ እንደሆነች፣ እሷ እንድትጠቀም፣ እሷ እንድትረዳ 50,000 ብር 60,000 ብር ነው ያገኘ ነው ብላ ነው ከእሷ የምትካፈለው። የዛን ቀን ግን ቪዲዮ ላይ አይታችኋት ሰምታችኋት ከሆነ 150,000 ብር ነው የሸጥነው፣ 130,000 ብር፣ 150,000 ብር ነው በወር የምናገኘው። በወር የምናገኘውን 130,000 ያለውን subscribe ያለውን ሽጠናል ብላ ስትል ነበረ እና ያሳዝናል፣ በጣም ያሳዝናል በእውነት። እውነታው እንኳን ወጣ፣ እንኳን እውነታው ወጣው፣ ህዝቡ ይወቅ። እንደ ዛሬ እኮ ሙዚቃ ማውጥታለች፣ የሆነ ነገር ላይም ትንሽ ደርሳለች። ትላንትና ራሱ ምንም ባልነበራት ጊዜ እመቤትን ህዝቡ ይወዳታል። ምንም በሌላት ጊዜ፣ ምንም ነገር በሌላት ጊዜ ህዝቡ ይወዳታል። ብዙ ነገር ተደርጎላታል፣ ተረድታለች። ብዙ ነገር ብዙ ነገር የሚያስቡላት ሰዎች አሉ። ዛሬ ግን እንደዚህ በባዶ ግዳ እየሄደች፣ የትም ሄዳ ከልጇ ጋር ምን እያለች፣ እሷ ስጦታ ይዛ እየመጣች እያስመሰለች ሚዲያ ላይ ራሱ ስትወጣ የዛን ቀን ብዙዎቹ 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 ያስተዋሉት ችግር እንዳለ ነው። ነገር ግን እውነታው እንኳን ወጣ፣ እውነት እንኳን ወጣ፣ እውነት እንኳን ተደብቃ ያልቀረች። ይገርማል፣ በጣም ይገርማል። እና አስቸጋሪ ነው። እኔ እንጃ እንዴት ብዬ ንንገራችሁ፣ በእውነት እንዴት ብዬ ንንገራችሁ። ተመልካቾቹ ደግሞ እሷ ያለችው 5,000 ብር በተንቢ በኩል አሰጠችኝ፣ ከአሜሪካ ነው የተላከ ተብሎ በተንቢ በኩል 5,000 ብር ተሰጠኝ። ሌሎቻችሁ ደግሞ በግማሽ percent የምትሰሙት የተንቢ 5,000 ብሩ መልሳ ወሰደችበት። የተንቢ 5,000 ብሩ መልሳ አልወሰደችባትም። የተንቢ 5,000 ብር ሰጠቻት። ራሷ ቴምር መልሳ 5,000 ብሩን ወሰደችበት። ምናልባት አይታችኋት ከሆነ የተንቢ ራሱ ዛሬ live ላይ ገብታ ተናግራለች። ልጅቷ ጫና ላይ እንዳለች፣ ነይ ብዬ ስጠራት እንኳን መምጣት እንዳልቻለች እና እኔ ሀያት ሄጄ ነው የሰጠሁት ያለችበት ቦታ ብላ ስትናገር ነበረ። ምክንያቱም ጫና እንዳለበት ያስታውቃል ማለት ነው። እና አስቸጋሪ ነው፣ በጣም ከባድ ነው። እንደዚህ ከሆነማ በጣም ከባድ ነው። ሌሎቻችሁ ተጠንቀቁ። የ share የሚሰሩት፣ ከሰው ጋር የሚሰሩት በጣም ጥንቃቄ ያድርጉ። በጣም ነው የሚያሳዝነው። በጣም እንዴ እሷ በባዶ ግራ ሄዳ ከስንት ጋር አመነጫጭቋት፣ ግማሹ ሰድቧት፣ ግማሹ ስንት ነገር አርጋ ገላምጧት በሚታገኘው ብር edit ማድረግ ከባድ ቢሆንም፣ እሱን ለማቅረብ ብዙ ነገሮችን ለማስተካከል ከባድ ቢሆንም እመቤት ከምትሰራ በላይ አይሆንም እና ይገርማል፣ በጣም ያሳዝናል። ተመልካቾቼ ነባርም የነበራችሁም subscribe፣ share አድርጉልኝ። አዲስም የሆናችሁ sub አርጉኝ፣ አበራታቱኝ። እኔም ነገ YouTuber ሆኜ ተከፋይ ሆኜ ደካማ ቤተሰብ አለኝ እምረዳው እማግዘው። ስለዚህ ጉልበት ሁኑኝ እላችኋለሁ። መልካም ቀን፣ መልካም ጊዜ። በሌላ ቪዲዮ እንገናኛለን። የእግዚአብሔር ሰላም፣ ቸርነት፣ ጥበቃ አይለየን። ሁላችንም ባለንበት መልካሙ መንገድ ይምራን ፈጣሪ እላለሁ። እስከምንገናኝ ድረስ ደህና ሁኑልኝ። እወዳችኋለሁ።